ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የወቅታዊ ፕሮግራማችን አሁን ተጀምሯል። በዛሬው የወቅታዊ ዝግጅታችን ደግሞ እንደ ሀገር በደን ዘርፉ ላይ የተሰሩ ያሉ ስራዎች ምን ይመስላሉ፣ እንዲሁም ደግሞ አረንጓዴ አሻራ በሚል በሀገር አቀፍ ደረጃ እየተካሄደ ያለውን ዘመቻ አስመልክቶ አጠቃላይ እየተሰሩ ያሉ ስራዎች ምንድን ናቸው፣ እንዲሁም ደግሞ እያጋጠሙ ያሉ ችግሮችስ፣ እነሱን ለመፍታት ደግሞ መደረግ ያለባቸው ነገሮች ምንድን ናቸው የሚለውን ጉዳይ የምንዳስስ ይሆናል። ተመልካቾቻችን ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ታሪኩ ታዬ ውይይቱን እየመራው አብሬያችሁ ቆይታ የማደርግ ይሆናል። ለዚህ ውይይታችን ይረዳን ዘንድ እዚህ ሁለት እንግዶችን ጋብዘናል። እንግዶቻችን እንዳቀማመጣቸው አስተዋውቃችኋለሁ። አቶ ከበደ ይማም የአካባቢ የደንና የአየር ንብረት ለውጥ ኮሚሽን ምክትል ኮሚሽነር ናቸው። እንዲሁም ሁለተኛ ላይ ያሉት ደግሞ ዶክተር አጌና አንጅሎ የኢትዮጵያ አካባቢና የደን ምርምር ኢንስቲትዩት ምክትል ዋና ዳይሬክተር ናቸው። ሁለታችሁም እንግዶቻችን እንኳን በሰላም መጣችሁ።
በጣም ነው አመሰግናለሁ።
እንግዲህ ቀደም ሲል እንዳልነው ዛሬ የመወያያ ርዕሳችን እናደርጋለን ያልነው በአጠቃላይ እንደ ሀገር በደን ዘርፉ ላይ እየተሰሩ ያሉ ስራዎች እንዲሁም አረንጓዴ አሻራ ስራው እንዴት ነው ውጤታማ መሆን የሚችለው የሚለውን ጉዳይ ለመወያየት ነውና እንደ ወደ ሌሎች ጉዳዮች ከመግባታችን በፊት አሁን የሚሰራው የአረንጓዴ አሻራ እንቅስቃሴ ለዛሬቷ ኢትዮጵያ እንዲሁም ደግሞ በቀጣይ ለነገ እንዲሁም ደግሞ እንደ ዓለምም ስናየው ምንድን ነው ሊጠቅም የሚችለው የሚለውን ቀዳሚ ጥያቄያችን እናድርግና ወደ ሌሎች ጉዳዮች እንሄዳለን። አቶ ከበደ።
መልካም። አሁን እየተካሄደ ያለው ሰፊ የአረንጓዴ ልማት ስራ ወይም የደን ልማት ስራ ለሀገራችንም ይሁን ለዓለማችን ከፍተኛ ጠቀሜታ ያለው፣ ከፍተኛ አስተዋጽኦ ያለው እንደሆነ ማየት ይቻላል። ይህንን ቀደም ሲል የተደረጉ ጥናቶችን መሰረት አድርጎ መሬትም ላይ ያሉ እውነታዎችን አንስቶ መወያየት ይቻላል። የደን ልማት ስራ እንደሚታወቀው ለሀገራችን ኢኮኖሚ፣ አጠቃላይ ለሀገር ምርት የሚያደርገው አስተዋጽኦ በጣም ከፍተኛ ነው። ከኢኮኖሚ አንጻር ይሄንን ማየት እንችላለን። ከስርዓተ ምህዳር ጥበቃም አንጻር ያለውን ዘርዘር አድርገን ማየት እንችላለን። ከኢኮኖሚ አንጻር ቀደም ሲል በተደረገ ጥናት ከተባበሩት መንግስታት የዓለም ፕሮግራም ጋር ሆኖ የእኛ ተቋም አንድ ጥናት አጥንቷል። በዚህ ጥናት መሰረት የደን ሴክተሩ ለሀገራችን ኢኮኖሚ በአጠቃላይ በቀጥታም በተዘዋዋሪም ወደ 12.8% ያህል ለሀገራችን አጠቃላይ ምርት አስተዋጽኦ እንዳለው ጥናቱ ያሳያል። በቀጥታ ከዚህ ከ12.8% ውስጥ 6% በቀጥታ ለአጠቃላይ ሀገራዊ ምርት አስተዋጽኦ እንደሚያደርግ ያመላክታል። በተዘዋዋሪና የቀጥታውን ስንደምረው ወደ 12.8% ማለት ነው። በእርግጥ እዚህ ላይ ያለው አንድ ክፍተት ምንድን ነው? ይህንን መረጃ በአግባቡ አጠናክሮ ከመያዝና በ national accounting system ውስጥ ከመግባት አንጻር ችግር ያለበት እና ወደፊት ተጠናክሮ ይሄ መረጃ በደንብ ተይዞ እንዲታወቅ ማድረግ ይጠይቃል። እና በአጠቃላይ የደን ሴክተሩ ለኢኮኖሚ ምርት የስራ እድል ከመፍጠር አንጻር፣ አርሶ አደሮች የሚሆኑ ሌላው ማህበረሰብ ለራሱ ፍጆታ ከመጠቀም አንጻር፣ ለገበያም ከመዋል አንጻር ያለው አስተዋጽኦ በጣም ከፍተኛ ነው። ከዓለም ባንክ ጋር አንድ ያደረግነው ጥናት አለ። በዚህ ጥናት ላይ ጥናቱ በ2013 ያለው አጠቃላይ የደን ምርት ውጤት ፍጆታ ምን ይመስላል የሚል፣ ከ20 ዓመት በኋላ ደግሞ በ2030 ምን ያህል ምርት ያስፈልገናል የሚል የተጠና አለ። እና በ2013 በፈረንጆች አቆጣጠር ነው፣ በኢትዮጵያ 124 ሚሊዮን ሜትር ኩብ የደን ምርት ውጤት እንደሚያስፈልግ ይህ ጥናት ያሳያል። የ20 ዓመት ማለትም በ2033 ምን ይሆናል የሚል ደግሞ ግምት ተቀምጧል። በ2033 የተቀመጠው ግምት 158 ሚሊዮን ሜትር ኩብ የደን ምርት ውጤት እንደሚያስፈልግ ያስቀምጣል። አሁን ያለን ደን ልማት ካላካሄድን አሁን ያለን ደን ከ50% ያህል ይህንን ሊያሟላ አይችልም። ምክንያቱም ለጥቅም የምናውለው ደን አመታዊ እድገቱን ብቻ ነው። አለበለዚያ ደኑ ተጨፍጭፎ ያልቃል። ስለዚህ አሁን ያለንን ደን አመታዊ እድገቱን አስልተን ወደ ጥቅም ይዋል ካል ይህም 158 ሚሊዮን ሜትር ኩብ እንጨት ለማግኘት ሰፊ የደን ልማት ስራ መካሄድ አለበት። ሌላ አንድ ጥናት፣ ተጨማሪ ጥናት ለማሳየት የጂአይዜድ የጀርመን ድርጅት ነው። እዛ ሀገራችን ደን ላይ ያጠናው ጥናት አለ። በ2016 100 ሄክታር ደን ማልማት 212 ሰው ቋሚ የስራ እድል ይፈጥራል ይላል ይሄ ጥናት። ጥናቶቹ መሰረት አድርገን ብንወያይባቸው ጥሩ ነው ብዬ ነው የማነሳቸው። ሳይንሳዊ ጥናቶች ናቸው እነዚህ ጥናቶች። 100 ሄክታር በማልማት 212 ሰው ቋሚ የስራ እድል መፍጠር ይቻላል ነው። እኛ ጋር ከ World Resource Institute ከሚባል አንድ የአሜሪካ ተቋም ጋር ሆነን ያጠናነው ጥናት ወደ 54 ሚሊዮን ሄክታር ዛፍን መሰረት ያደረገ የተጎዳውን መሬት የማገገም ስራና ደን እንዲለማበት ማድረግ የምንችልበት 54 ሚሊዮን ሄክታር እንዳለ ጥናቱ ያሳያል። በዚህ 54 ሚሊዮን ሄክታር በዚህ ጥናት መሰረት ወደ 114 ሚሊዮን የስራ እድል እንፈጥራለን ማለት ነው። አሁን ያለውን የኢትዮጵያ ሕዝብ በዚህ መሬት ላይ የስራ እድል መፍጠር ይቻላል ማለት ነው። ስለዚህ ሴክተሩ በአግባቡ ከተያዘ ከፍተኛ የስራ እድል የሚፈጠርበት እንደሆነ ማየት ይቻላል እና ይሄ በቀጥታ ያለው ነው።
ሰፊ ጥቅም አለ። እሺ፣ መልካም። እሺ፣ እናመሰግናለን።
በተዘዋዋሪ ከውሃ ጋር ያለው ምናልባት ጊዜ ካለ ልናነሳው እንችላለን።
ወደ በኋላ ላይም እንመለሳለን። ምናልባት ቀደም ሲል ዘርዘር ተደርገው ጥናቶችም የተጠቀሱ የደን ዘርፍ እንደ ሀገር ሊያመጣው የሚችለውን ጠቀሜታ ታይቶ ነበረ። ምናልባት ዶክተር አንጀሎ እንዲጨምሩ የሚፈልገው በሚገባው አሁን በተባለው ደረጃ ጥናቶቹ የሚያስቀምጡት ነገር አለ። እስከ ዛሬ እየተሰሩ ያሉ ስራዎች አሉ። እንደው በአግባቡ መሬት ላይ እየወረደ እንደ ሀገር ውጤታማ የሆነ ጥቅም አግኝተናል ማለት እንችላለን ነው የሚለውን በተወሰነ ደረጃ እንዲና ወደ ሌሎች ጉዳዮች እንሄዳለን።
WRI 54 ሚሊዮን ሄክታር በተለያየ ደረጃ ላይ ደን ሊለማበት የሚችል መሬት ነው። በጣም በፍጥነት አሁኑኑ በዛፍ በማልበስ እንዲያገግም ማድረግ ያለብን፣ በሂደት ደግሞ ቀስ በቀስ የምንሰራውና achieve የምናደርገው 54 ሚሊዮን ሄክታር potential አለው። ይሄ በጣም ከተጎዳው እስከ ደህናው መሬት ማለት ነው። እንግዲህ ይህን ያህል ሰፊ መሬት ይዘን ዛሬ ላይ የአየር ንብረት ለውጥ በዓለም ደረጃ አነጋጋሪ በሆነበት ሁኔታ ዓለም የሚጠብቀው ከኛ ዛፍ ተክለን አማቂ ጋዞችን እንድንይዝ ነው። በዛ ላይ በጣም ብዙ ትብብር አለ። ትብብር መንፈሱ በጣም ብዙ ነው እና ደግሞ ያሉንንም ደኖች እንድንጠብቅ፣ ያሉንንም የተፈጥሮ ደኖች ጠብቀን የሙቀት አማቂ ጋዞችን ይዘን እንድናቆይ ነው። ሰፊው ግን የኢትዮጵያ ለደን ሊውል የሚችለው መሬት ክፍት ነው። አሁንም እንግዲህ በአረንጓዴ አሻራ አይነት ትልቅ ንቅናቄ ካልሄድንበት እንደ ኮሪያን ምሳሌ መውሰድ ይቻላል። ኮሪያ በጣም ወደ ብልጽግና ከመምጣቷ በፊት እጅግ በጣም የተጋጋጠ ተራሮች ነበሯት። ባዶ ራቁት የወጡ ተራሮች በኮሪያ ጃፓን ጦርነት ጊዜ ሙሉ በሙሉ የተወገዱ ተራሮች ነበሯት፣ ከእንጨት ማለት ነው። እንጨትነቱን ሙሉ በሙሉ ቆርጦ አስወግደው ጃፓኖች ሲጠቀሙ ኮሪያዎች ተራቁተው ቀርተናል ነው የሚሉት በዛን ጊዜ። እና ያ ቁጭት እንግዲህ እዛ ሀገር ላይ በከፍተኛ ንቅናቄ፣ በህዝብ ንቅናቄ ወገብ ላይ ገመድ ታስሮ ድረስ ተራራ ላይ ወጥተው ጉድጓድ ቆፍረው ኮምፖስት አፈር ምን ጨምሮበት ማለት ድንጋያማ አፈር ቦታ ላይ አፈር ሁሉ ተሸክመው ጨምረው ያጸደቁበት እና ዛሬ ላይ ኮሪያን ዛሬ ላይ ሌላ ዛፍ የምትተክልበት መሬት የላትም። ኮሪያ already ጨርሳለች ተክላ። ስለዚህ ኢትዮጵያም በዚህ አይነት የአረንጓዴ አሻራ ንቅናቄ ጠቅላይ ሚኒስትሩ spearhead በሚያደርጉት አግባብ ካልተካሄደ በፍጥነት ይህንን በጣም ሰፊ ሀገር፣ ሰፊ መልክዓ ምድር በደን እና በደን ዛፎች በመሸፈን አረንጓዴነቱ አንዱ፣ ሁለተኛ ደግሞ የኢኮኖሚ ጠቀሜታ ቅድም አቶ ከበደ በዝርዝር የገለጻቸው እንዳሉ ሆኖ ማለት ነው። እንግዲህ ሙቀት አማቂ ጋዞችን በመያዝ የዓለምን የ greenhouse gas ወይንም የሙቀት አማቂ ጋዞችን ስንይዝ ከዛ የምናገኘው ጥቅም አለ በተዘዋዋሪ ማለት ነው። ለራሳችንም የኢኮኖሚ ጥቅሙ ቅድም የተዘረዘረው እንዳለ ሆኖ የራሳችንንም አካባቢ ተስማሚ ማድረግ፣ ራሱ ለኑሮ ተስማሚ ማድረግ ትልቁ እይታ መሆን አለበት። እንግዲህ በዚህ ባለፉ አስርት ዓመታት በርካታ ስራዎች ተሰርተዋል። 10 ዓመት ሁለት GTP ተከላዎች ተካሂደዋል። እየወደቅንም የተነሳንም ብዙ ቦታዎች ላይ የተወሰኑ ውጤቶች አሉ።
እንግዲህ ውጤት እንዳይኖርህ ጽድቀት እንዲቀንስ የሚያደርግብህ ምንድን ነው? መልክዓ ምድሩ ላይ በጣም ከመጋጋጡና ህብረተሰቡ ለኑሮ ሲል ዛፍ ይቆርጣል። እንግዲህ ዝቅተኛ ኑሮ ላይ ያለ፣ በጣም ድህነት ላይ ያለ ብዙ ህዝብ አለን። ያን ሁሉ ህዝብ ይዘህ ዛፍ አትቁረጥ ብትል፣ ህግ ብታወጣ አይሆንም። አማራጭ መፍትሄ እየሰጠው ካልሆነ ማለት ነው። ስለዚህ ዛፎች ይቆረጣሉ፣ ደኖች ይመነጠራሉ። አሁንም ብትሄድ አባይ ሸለቆ ጋር ብትሄድ አሁንም የተመነጠረ ነው ዛሬ ላይ ራሱ። ምክንያቱም ለዕለት ጉርሱ የሚሆን በቆሎ፣ ማሽላ ምን ዘርቶ ነው የሚኖረው ሰው። እንግዲህ ይህንን ቀስ እያል ህብረተሰቡን ቅድም ዛፍን በመትከል ስራ በመፍጠር፣ ዛፍ የሚተክል ወጣት፣ ዛፍ የሚተክል የስራ እድል ፈጠራ ላይ በሰፊው ገብተን በአጭር ጊዜ የሚደርሱ፣ ለረጅም ጊዜ የሚተክሏቸው ደረጃ በደረጃ እንግዲህ ችግሩን እያቃለሉ ከቀርከሃ ጀምሮ ማለት ነው። ቀርከሃ ለምሳሌ በ3 በ4 ዓመት አንዴ ከደረሰልህ በኋላ በየአመቱ እንድትቆርጥ ትጠይቃለህ ራሱ። እና ወጣቱን በተለያየ ደረጃ አደራጅቶ ወደዚህ በመግባት ውጤታማ መሆን ይችላል። እና ወደ 50 እስከ 60% በአማካይ ጥሩ ጽድቀት ኖሮ እንግዲህ በኮሚሽን መስሪያ ቤቱ assessment በቅርብ ጊዜ በሰማሁት ሪፖርት ወደ 2.5 ሚሊዮን ሄክታር already የጸደቀ ደን አለ። እንግዲህ ይሄ ዛፍ ሲሆን ከፍ ሲል ውጤቱን የምናየው እዛን ጊዜ ነው። ምክንያቱም ዛፎች እድገታቸው እንግዲህ ለረጅም ጊዜ በእንክብካቤ መጠበቅ ያለብህ ነው። 3 ዓመት፣ 4 ዓመት፣ 5 ዓመት ገና ከፍ ከፍ እያለ ሲሄድ እንግዲህ 10 ዓመት እንደዚህ ሲሆን 2 ሜትሩን የእኛ የምንለው የደን definition እንዲያሟላ ይሆናል። የዛን ጊዜ ነው እንግዲህ ምን ያህል ውጤታማ ሆነናል ብለን assessment ነው። አሁን ጽድቀትን ነው የምናየው። ብዙ ጊዜ ጽድቀታችንን እየጨመርን መሄድ አለብን ነው። እንግዲህ ይሄ ወደፊት በቅርበት ያሉ አካባቢዎቻችንን በዚህ አግባብ አሁን ያለው እንቅስቃሴ እንደምታየው ወጣቱም ሁሉም አርሶ አደሩም ተከላ ላይ ሁሉም እየተረባረበ ነው። Almost የዚህን ዓመት ተከላ አሁን እስከ ነሐሴ አሁን አጋማሽ ድረስ ይጠናቀቃል። ሆኖም ማጠናቀቅ ላይ ናቸው አብዛኞቹ ሪፖርት ነው የሚደረገው። ስለዚህ እዚህ ላይ ብዙ ርብርብ አለና የጽድቀት መጠኑ ይጨምራል። የዘንድሮ ዝናብ ደግሞ ለጽድቀት መጠናችን በጣም የተሻሻለ ያደርገዋል ብለን ተስፋ የምናደርገው። Challenge የምንሆነው እንግዲህ ወደፊት እነዚህ የተጋጋጡ ቅድም የጠቀስናቸው ተራሮች ጋር ስንሄድ ብዙ effort ይፈልጋል። እንግዲህ ወገብ ታስሮ ዛፍ መትከል፣ አፈር መጨመር commitment ይፈልጋል አይደለ? እና ስንቅ ይዞ ምናምን የሚኬድባቸው ቦታዎች ናቸው። እዚህ እንደዚህ እንደዚህ አይነት ነገሮች ገና ወደፊት የምንሄድባቸው በርካታ ለደን የሚሆኑ መሬቶች አሉን። እና እንግዲህ ኢትዮጵያ የደን ሀገር ልትሆን ትችላለች። በእኛ እሳቤ ይሄ 15.5% ዛሬ ላይ ያለው 40 50% የማይደርስበት ምክንያት የለም። በጣም በርካታ ለደን የሚሆኑ መሬቶች ስላሉ ማለት ነው።
መልካም። ሌሎች ያልተነሱ ጉዳዮችም ካሉ ወደ በኋላ ዝርዝር አድርገን እናያለን። እንግዲህ ይሄ ስራ ቀደም ሲል እንደተባለው በአብዛኛው የማህበረሰብ ክፍላችን እየተሰራ ያለ ስራ ነው። በምን ያህል ደረጃ ነው ቅንጅት ፈጥሮ እየተሰራ ያለው? ምናልባት እናንተ ምርምሩ ላይ ያላችሁ ምን ያህል ደረጃ ተግባራዊ መሆኑን ወይም ደግሞ ውጤታማ በሆነ ሊሆን በሚችል ደረጃ እየተሰራ ነው የሚለውን ነገር፣ በምን ያህል ደረጃ ነው እየታየ ያለው የሚለውን ብናየው ጥሩ ነው ብዬ ስለማስብ ነው። ቅንጅታዊ አሰራሩ ምን ይመስላል? እንዴትስ ነው እየተመራ ያለው?
መልካም። ቅንጅታዊ አሰራር ላይ አስተያየት ከመስጠቴ በፊት መሬት ላይ ተጨባጭ ውጤት የሚለው ላይ ተጨማሪ አስተያየት ዶክተር አጌና በዝርዝር አነሳው ላይ ለመጨመር ፈልጌ ነው። ቀደም ብዬ እንዳነሳሁት ነው። አንዱ ተጨባጭ እንትን ህብረተሰቡ በተጨባጭ የኑሮ መተዳደሪያ እያደረገው ነው። ከደን ልማት ደን አልምተው ሸጠው ኑሯቸውን መደገፍ መምራት የቻሉ ህብረተሰብ እየተፈጠሩ ነው። ልክ አርሶ አደር አርብቶ አደር እንደምንለው ደን አልምተው እየተዳደሩ ያሉ ደን አደር ህብረተሰብ እየተፈጠረ ነው እዛ ሀገር። ኦሮሚያ ላይ በርካታ፣ እንግዲህ አገራችን ውስጥ ትልቁ ደን ያለው ኦሮሚያ ነው። በርካታ የህብረተሰብ ክፍል በደን የሚተዳደር አለ። ደቡብ ላይ ጌዴኦን እንውሰድ። ጌዴኦን በጣም ብዙ ህዝብ የሚኖርበት፣ ነገር ግን ደንና ሰው በጣም ተስማምቶ የሚኖርበት፣ በትንሽ መሬት ላይ ብዙ ሰው የሚኖርበት ነው። ይሄ የሚያሳይህ ደን በማልማት ኑሮን መምራት እንደሚቻል፣ በትንሽ መሬት ላይ መሬት ሳይጎዳ አካባቢ ሳይጎዳ መኖር እንደሚቻል የሚያሳዩ ተግባራዊ መሬት ላይ ያሉ ተጨባጭ ሁኔታዎች ናቸው። በየክልሉ በዕጣንና ሙጫ፣ በቀርከሃ፣ አጣና በመሸጥ አጣና ለሱዳን ኤክስፖርት የሚያደርጉ አርሶ አደሮች እየተፈጠሩ ነው ያሉት።
ስለዚህ ተጨባጭ የሆነ ለውጥ መሬት ላይ ከደን ጥቅም እየተገኘ ነው የሚለውም ማየት ጥሩ ይመስለኛል። ከዚህ ባሻገር በተዘዋዋሪ ደግሞ ከውሃ ጋር ያለውን ነገር ማየት ያለብን ይመስለኛል። ደን እናልማ፣ የደን ሽፋናችንን እንጨምር ሲባል አረንጓዴ ነገር ለማየት አይደለም። ተጨባጭ የኢኮኖሚ ጥቅም ለማግኘት፣ ተጨባጭ የውሃ ጥቅም ለማግኘት ነው። አሁን አሁን እየወጡ ያሉ ጥናቶች ደን አለ ደን ልማት ውሃ ማግኘት፣ ዝናብ ማግኘት እንደማይቻል ነው ጥናቶቹ እያሳዩ ያሉት።
እሺ፣
ብንታደል ኖሮ ሱዳንና ግብፅም ለኢትዮጵያ ደን ልማት አስተዋጽኦ ማድረግ ነበረባቸው። የኢትዮጵያ ደን ልማት ሳይኖር ውሃ ሊያገኝ አይችሉም። ስለዚህ ሳይንሳዊ ጥናቶቹ እያሳዩ ያሉት ደን ማልማት ከሰው ልጅ ሕይወት ጋር እጅጉን የተቆራኙ መሆኑን ነው የሚያሳዩ።
ቁርኝት ያለው
ቅንጅቱን በተመለከተ ቅንጅቱ እየተመራ ያለው እንደሚታወቀው ይሄ የሚኒስትሮች የ steering ኮሚቴ የሚመራው፣ በሚኒስትሮች steering ኮሚቴ ስር ደግሞ የቴክኒክ ኮሚቴ የሚመራው ነው። ይሄ ለክቡር ጠቅላይ ሚኒስትሩ ሪፖርት እየቀረበ በየጊዜው እየተገመገመ እየተመራ ያለ ጠንካራ ስራ ነው ማለት ይቻላል። የእኛን ሀገር የተራቆተ መሬት ለማዳን ይሄ ቅንጅት በጣም አስፈላጊ ነበር። ህዝቡንም አሁን በተጀመረው አግባብ ንቅናቄ ፈጥሮ ማሰማራት የግድ ይለናል። ምክንያቱም የኛ በጣም ሰፊ የተራቆተ መሬት ነው ያለን። ቀደም ብዬ እንደገለጽኩት ወደ 54 ሚሊዮን፣ ምክንያቱም ምንም ይሁን ምን በተለያየ ደረጃ የተራቆተ መሬት አለን። ይህንን የተራቆተ መሬት ትንሽ ትንሽ በማቀድ ልናድነው አንችልም። ሰፊ ስራ ማቀድ ይጠይቀናል። በፍጥነትም ደግሞ መራቆቱን መከላከል ይጠበቅብናል። በፍጥነት መራቆቱን መከላከል ካልቻል እየሰራናቸው ያሉ ግድቦች በደለል እናጣቸዋለን። ስለዚህ በርካታ ወይም ሰፊ መሬት በደን የመሸፈን ስራ ይጠይቀናል። ይህን ለማድረግ ደግሞ ሰፊ ህዝብ ማንቀሳቀስ ይጠይቃል ማለት ነው። ይህንን በገንዘብ እናሰራው ብንል ሊሆን አይችልም። እንግዲህ አለን የምንለው ካፒታል እኮ አገራችን የምታመነጨው ነው። አገራችን የምታመነጨው እና ከውጭ በእርዳታና በድጋፍ የምናገኘው ነው። ይህንን አሁን እያንቀሳቀስን ያለውን ህዝብ አንቀሳቅሰን ይህን የደን ልማት ባናካሄድ ገንዘብ ከፍሎ ማሰራት አይቻልም። አንዱ መታሰብ ያለበት እሱ ነው። ያለን አቅም መታወቅ አለበት። ሌሎችም ሀገሮች ተሞክሯቸው ይህን ነው የሚያሳዩት። የኮሪያን ተሞክሮ ስናይ ኮሪያ ሁሉንም ህዝብ አንቀሳቅሰዋል። ሁሉንም አስፈጻሚ አካላት አንቀሳቅሰዋል። እንዳውም እነሱ አንዱ መፈክራቸው ምንድን ነው? ሞቷቸው መሪ ቃላቸው መተባበር መተባበር አንዱ እንትናቸው ነው። ስለዚህ መተባበር ለኛ በጣም አስፈላጊ ነው። መቀናጀት ለኛ በጣም አስፈላጊ ነው። በ10 ዓመቱ የደን ሴክተር ጥናታችን 150 ሺህ ሄክታር ለማልማት 280 ሚሊዮን ይፈጃል። ከዛ ውስጥ 180 ሚሊዮን ጉልበት ነው ስልህ ይህን ወደ ሄክታር ብትቀይረው $1200 በሄክታር ያስፈልገናል ማለት ነው ለጉልበት። ይህንን ነው በህዝብ ተሳትፎ በፍላጎቱ በሚወጣ ህዝብ እየሸፈን ያለ ነው።
የሚያስቀረው ወጪ ከፍተኛ ነው።
ይሄ የሚያስቀረው ወጪ በጣም ከፍተኛ ነው። በዚህ ስሌት ስትሄድ በርካታ billions ዶላር ይጠይቀናል። ስለዚህ ይህም በርካታ billions ዶላር የሚጠይቅን ህዝቡን እንዲንቀሳቀስ በማድረግ፣ ህዝቡን አካባቢውን እንዲያለማ በማድረግ እየመለስነው ነው ማለት ነው።
ምናልባት እናንተ እንደ ምርምር ተቋም ቀደም ሲል በተባለው ቅንጅታዊ አሰራር ላይ ምን ያህል ነው በበቂ ደረጃ እንደው ይህን የአረንጓዴ አሻራ ፕሮግራም የመደገፍ፣ የማስተባበርም ሊሆን ይችላል፣ ሌሎች እንደው ጥናቶችን የመስጠት፣ እነዚህ ነገሮችን ከማድረግ አንጻር እንደው በበቂ ሁኔታ involve እያደረጋችሁ ነው ወይ ማለት ይቻላል?
እንግዲህ ምርምር ተቋሙ ባለው አቅም ወደ ሰባት ማዕከላት አሉን በሀገር ደረጃ። በሰባቱም ማዕከላት በየክልሉ ባሉበት ክልል ማለት ነው። አንዳንዱ ሁለት ሶስት ክልል ገብቶ የሚሰራ አለ፣ አንዳንዱ ማዕከል ማለት ነው። ግን ባሉበት እና በሚደርሱባቸው አካባቢዎች ላይ ከዛፍ ዘር አቅርቦት ጀምሮ ማለት ነው። እንግዲህ ለሁሉም የተከላ ስራ ቅድመ ዝግጅቱ ከዘር አቅርቦት ጀምሮ ነው። ከዘር አቅርቦት ጀምሮ ምርምሩ ብቻ አይደለም ዘር የሚያቀርበው፣ በግል ዘር አቅራቢዎች አሉ። እነዚህን በግል ዘር የሚያቀርቡ አቅራቢዎች የዘር ስታንዳርድ በማዘጋጀት ለአገር ኢኮኖሚ የሚበቅል ዘር፣ የሚሸጡት ዘር የሚበቅል መሆን አለበት ከሚል አንጻር ማለት ነው። በርካታ በዛፍ ዘር ቅድም የደን ሴክተር ቀጣሪ ነው፣ ስራ ፈጣሪ ነው የምንለው አይን ማለት ነው። እዚህ በርካቶች በዛ የሚተዳደሩ አሉ። በጣም ብዙ ሰዎችንም ጭምር አሰማርተው ተጨማሪ ሰዎች ሁሉ ስራቸው ቀጥረው ከተፈጥሮ ደኖች ውስጥ፣ ከተከላ ደኖች ውስጥ፣ ከጥምር ግብርና ደን ማሳዎች ውስጥ ለደን የሚሆኑ ጥሩ የተመራጭ ዛፎችን ዘር ከዛ ላይ ሰብስበው አበጥረው ለተከላው አሁን ይሄ ሁሉ ሚሊዮን እና ቢሊዮን ችግኝ የተዘጋጀው ከዘር ነው። እንግዲህ መነሻው ዘር ነው ማለት ነው። ጥሩ ዘር ካለህ ጥሩ ዛፍ ይኖርሃል። እዚህ ከዛ አንጻር ነው እኛ ጥረታችንና ግፊታችን ያንን ጥራት ያለው ዘር እንዲያገኝ ሁሉም አቅራቢዎቹም ጥራት ያለው ዘር እንዲያቀርቡ፣ የራሳችንም ዘር ፈትሸን የእነሱንም ፍተሻ ጭምር በላቦራቶሪ እናደርጋለን። ከዚያ በተጨማሪ እኛም እንደ በሀገራዊ የአረንጓዴ አሻራ ተከላ ፕሮግራም ውስጥ ቦታ በየክልሉ ጠይቀን የራሳችን የምንተክልበት ቦታ ለይተን እኛም በአቅማችን ምናፈላውን ያህል እየተከልን ነው። ህብረተሰቡም በያለበት የሚተክለውን እንግዲህ ከዚህ በላይ የምታበረታታው ነገር የለም። በዚህ ሀገር ላይ ስትኖር ይህንን አይነት ጥሩ ስራ፣ ይህን ያህል ጥሩ ምርታ ማበረታታት ግድ ይላል። Because ውጤታማ የምትሆነው እየሰራ፣ ችግር ካለ እየፈተሽክ፣ እያረምክ እየሄድክ ነው። እዚህ አሁን ያለው ንቅናቄ እንደምታየው ከከተማ እስከ ገጠር፣ ሌላው ቀርቶ መንገድ ዳር ብቻ እኮ ብትተክል በጣም ብዙ ሚሊዮን ዛፍ ትተክላለህ። መንገድ ዳር ብቻ ኢትዮጵያን መንገዶች ግራ ቀኝ ግራ ቀኝ ትንሹንም ትልቁን መንገድ ልትከል ብትል በጣም ብዙ ሚሊዮን ዛፍ ነው የምትተክለው። አርሶ አደሩ በራሱ የሚተክላቸው ተከላዎች አሉ። ክፍት ቦታዎች ላይ ደግሞ እና ደን ሌላምባቸው ቦታዎች ላይ በብዛት ተከላዎች የተካሄዱ ነው። የፍራፍሬ ዛፎችም ጭምር በተለይ ዘንድሮ ተከላ በጣም ትኩረት የሰጠው ለምግብ የሚውሉ የፍራፍሬ ዛፎችን አካቷል በሰፊው ማለት ነው። እንዲያውም graft የተደረጉ የማንጎ፣ የአቮካዶ ዛፎች በሰፊው የተተከሉ ነው። እነዚህ እንግዲህ ከ3 ከ4 ዓመት በኋላ ለፍሬ የሚደርሱ ናቸው። ከ4 ዓመት በኋላ ማንጎም ማፍራት ይጀምራል። Harvest ብታደርገው ችግር የለውም። አቮካዶም እንደዚሁ። እና የአገራዊውን ንቅናቄ በእኛ ደረጃ የምናየው እንግዲህ አሁን ያለው ይሄ 2 ዓመት 3 ዓመት ቀጣይ በቅርበት ያሉ ቦታዎችን ተክለን እንጨርሳለን ብለን ነው የምናስበው። በዚህ አካባቢ ከተካሄደ አሁን ወደ እየራቅ ስንሄድ ነው ቻለንጁ ያለውና ቁጭ ብለን መመካከር ያለብን የምንለው እዛን ጊዜ ነው።
የእናንተ ሚና ግን አሁን ምንድን ነው? በዚህ በተለይ አሁን ማህበረሰቡን ቀደም ሲል እንደተባለው ጥሩ ዘር እንዲያገኝ ማድረግ፣ ከዛ እንዴት ነው የሚተከለው፣ መተከል ያለበት እንደዚህ ቢሆን ብሎ ሙያዊ
Technically በቴክኒክ ኮሚቴ ውስጥ እንደ አባልም እንሳተፋለን፣ ሀሳብ እንሰጣለን። ተከላ ቦታዎች ላይ እንገኛለን። አሁን በቅርብ ጊዜ ከዩኒቨርሲቲዎች ጋር አማራ ክልል ዞሬ ሀሳብ share አድርገን ተከላ ቦታዎች ላይ የምክር ሀሳብም ሁሉ ከመስጠት አንጻርና አብረው ከመስራት አንጻር፣ የዩኒቨርሲቲዎችን አቅም ከመጠቀም አንጻር ምርምሩ ከዩኒቨርሲቲዎች ጋር አብሮ ይሰራል በሚል ከ10ሩ የአማራ ዩኒቨርሲቲዎች ጋር በጋራ ለመስራት ሀሳብ ተቀያይረን ተስማምተናል። እንግዲህ ወደፊት ከኛ ምንድን ነው የሚፈልገው፣ እነሱ ምንድን ነው የሚያደርጉ? በጣም ብዙ አቅም አላቸው ዩኒቨርሲቲዎች በያሉበት እዚህ አረንጓዴ አሻራ ውስጥ የራሳቸውን ሚና ሲጫወቱ ሀገራዊውን የአረንጓዴ አሻራ ስኬት ከፍ ያደርገዋል። ስለዚህ እንግዲህ እኛ ትንሽ ነው ቁጥራችን፣ ሁሉ ቦታ ልንሆን አንችልም። ስለዚህ ያለንን እውቀትና ያለንን አስተሳሰብ በዛ ዙሪያ ላይ ከሚሰሩ፣ ሳይንስን ከሚፈጥሩ፣ ደንን ከሚፈጥሩ ዩኒቨርሲቲዎች ጋርና ህብረተሰቡ ውስጥ ካሉ በጣም የተጎዱ መሬቶችን በራሳቸው እንዲያገግሙ እያሉ ከሚሰሩ ዩኒቨርሲቲዎች ጋር በጋራ በመስራት አረንጓዴ አሻራ የተሳካ እንዲሆን በዛ ደረጃ የምንሄደው። ትልቁ ትኩረታችን አሁን ቀርከሃ ላይ የቆላ ቀርከሃን በ tissue culture እያባዛን ነው። አሁን የተቸገርነው ቶሎ ያድግብናል። በጣም በፍጥነት ያድግብንና አሁን ትከለኝ ይላል። እንግዲህ በጣም ካደገ በኋላ መትከሉ ያስቸግራል። በ tissue culture ያሳደግነው። አሁን ምንድን ነው ያሰብነው? ከደብረ ማርቆስ ዩኒቨርሲቲ ጋር በቅርብ ጊዜ ቦታ ለይተን አባይ gorge ኡ ላይ ይሄ ከደጀን በኩል መውረጃው ጋር ሄደን በዚህም በዚያም በግራም በቀኝም ከሰላሌም ጋር ተነጋግረን ሰላሌ ዩኒቨርሲቲም ጋር ሆነን gorge ኡ ላይ የተወሰኑ ቦታዎችን እንግዲህ እነሱ አሁን resource አላቸው የምልህ መኪና ይኖራቸዋል፣ እኛ የለንም። ለምሳሌ የመስክ መኪናዎች ምናምን እና በፍጥነት ከ tissue culture ላቦራቶሪ እያመጣን እዛ እያጠናከርን ማለት ነው። ያው ፀሐይ ብርሃን ምን እንዲጠነክር አድርገን ውሃ ጠጥተን ከዛ ወደ ተከላ እናስገባዋለን። እንዲህ እንዲህ እያልን አንድ ቀርከሃ ከተከልከው በኋላ ያው እየጨመረ ነው የሚሄደው በራሱ። አንድ ቀርከሃ ተክለው 100 ይሆንልሃል እና ከዛ በላይ ይሆንልሃል እና ቁረጠኝ ነው የምልህ። ስትቆርጠው የበለጠ ይበዛል። ስለዚህ እነዛን gorge ኦች እና አፈር ያለባቸው ቦታዎች ላይ ቆላ ቀርከሃ ነው የምናስበው በእኛ ደረጃ ከዩኒቨርሲቲዎች ጋር ልንሰራ ያሰብነው ማለት ነው። ኮሚሽን መስሪያ ቤቱም ያን እየደገፈን ነው። በተለይ በ tissue culture lab ላይ የምንሰራውን በዛ ደረጃ ላይ እያስፋፋን ነው። እንግዲህ ከዛ ባለፈ ዘር አቅርቦቱ አሁንም ለየትኛው ስነ ምህዳር የትኛው ይሻላል የሚለውን advise እናደርጋለን። እንግዲህ ምክር ሀሳቡ ሁሉም ጋር ተቀራርበው በመስራት ምኑ ጋር ምን ብንተክል፣ ለምሳሌ ጥሩ የዋንዛ መሬት ላይ ሌላ ነገር ከምትተክል ዋንዛ ብትተክል፣ ዝግባ መሬት ላይ ዝግባ ብታደርገው፣ የአበሻ ጥድ ላይ አበሻ ጥድ በሰፊው ብትተክል ስነ ምህዳሩ የአበሻ ጥድ ሰፊው ይኖረዋል ማለት ነው። ዝግባ በሰፊው ይኖረዋል ማለት ነው። እና እነዚህ ዛፎች የኢትዮጵያ ብርቅዬ ናቸው። ኮሶ የሚበቅልባቸው ከፍተኛ ቦታዎች በስፋት በኮሶ እንዲሸፈኑ ዘር ከማቅረብ፣ ዘር ከመሰብሰብ፣ አሰባሰብ ላይ፣ ዝግጅት ላይ፣ ዛፍ አወጣጥ ላይ እንደዚህ አይነት ስልጠናዎች እንሰጣለን። እንግዲህ በዚህ በዚህ አግባብ ነው እየደገፍን ያለ ነው።
እሺ፣ ምናልባት ወደ እያጋጠሙ ያሉ ነገሮችን ቀደም ሲል እንደተባለው እንግዲህ ማህበረሰቡ ወጥቶ በሚሰራው ስራ የምናገኘው ጥቅም፣ እንደ ሀገር የሚገኘው ጥቅም ጉልበት ሲታሰብ በጣም ብዙ እንደሆነ ተነግሯል። ግን ያው ዛፎቹ መትከሉ ብቻ ውጤት ማግኘት ማለት ላይሆን ይችላል። ቀደም ሲል ከምርምር አንጻር እንደ ውጤታማ እንዲሆን ምን ማድረግ ምን እየሰራችሁ ያልኩትም ለዛ ስለሆነ ነው። እና ምንድን ናቸው መሬት ላይ ሲወረድ እያጋጠሙ ያሉ ተግዳሮቶች ምንድን ናቸው? አሁን ባለው ሂደትስ እንደው እነዚህ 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 ችግሮች እናንተም ከምርምር አንጻር የደን ኮሚሽንም የለየናቸው ችግሮች እነዚህ እነዚህ ናቸው የምትሏቸው ነገሮች ካሉ እነሱ።
የደን ልማት ስራችንን በአጠቃላይ የአረንጓዴ ልማት ስራችንን መሬት ለማስነካት አሁን አንድ ጥሩ ምቹ ሁኔታ ተፈጥሯል የሚል ሀሳብ ነው ያለኝ። አንዱ የመንግስት ቁርጠኝነት፣ ይሄ ስራ አሁን የሀገር መሪ አጀንዳ ሆኗል። ስለዚህ ትልቅ ምቹ ሁኔታ ተፈጥሯል ማለት ነው። በዚህ ሀገር ደን አልምቶ ፍራፍሬ አልምቶ በኢኮኖሚ ለመጠቀም፣ የስራ እድል ለመፍጠር፣ የተራቆቱ የኢትዮጵያ አካባቢዎችን ለማዳን ትልቅ ምቹ ሁኔታ ተፈጥሯል። የዕለት ዕለት አጀንዳ ሆኗል። የመንግስት የዕለት ዕለት አጀንዳ፣ የሀገር መሪ የዕለት ዕለት አጀንዳ ሆኗል። ይሄ አንድ ትልቅ ምቹ ሁኔታ ነው። ከዚህ ጋር ተያይዞ ይህንን የጠቅላይ ሚኒስትሩን initiative መደገፍ አለብን የሚሉ በርካታ የውጭ የልማት አጋር አካላት ፍላጎታቸውን እያሳዩ ነው፣ ድጋፍ እያደረጉ ነው። ይሄ ስራውን ስኬታማ ለማድረግ ምቹ ሁኔታ ነው። ሌላው ደን አልምቶ ፍራፍሬ አልምቶ ህይወቱን ለመምራት፣ ገቢ ለማግኘት፣ ሀብት ለማፍራት ፍላጎት ያለው ህብረተሰብ ያለበት ሀገር ነው። ሰፊ ወጣት ጉልበት ያለበት ሀገር ነው። ቀደም ብዬ እንደገለጽኩት በዚህ መተዳደር የጀመረ ህዝብ ያለበት ሀገር ነው። ለራሱ መተዳደርም ብቻ አይደለም፣ ለሀገራችንም ኢኮኖሚ ለመንግስትም ከፍተኛ ገቢ እያስገኙ ያሉ አካባቢዎች አሉ። ፋግታ አማራ ክልል ፋግታ ለኮማ 49 ሚሊዮን ብር በአመት ከ royalty ከደን ማስገባት ሁሉም የኢትዮጵያ ወረዳዎች እንዳቅማቸው ቢያስገቡ ምን ያህል ሀብት መፍጠር እንደምንችል ማየት ይቻላል። ስለዚህ ይሄ እንደ አንድ ምቹ ለልማቱ ምቹ ሁኔታ ሀብት የምናገኝ ለልማቱ ራሱ መልሶ ለማልማት ይሄ royalty መልሶ ለልማት የሚውል ነው። ምቹ ሁኔታ እየተፈጠረ ነው። ከ export import ኣችን ከፍተኛ ቢሆንም በነገራችን ላይ ከፍተኛ የደን ምርት ውጤት ነው የምናስገባው። ከኤክስፖርት ከ20 ሚሊዮን ዶላር በላይ ከአጣና ኤክስፖርት እያገኘን ነው። ይህንም ማስፋት እንችላለን። ገበያ አለ ማለት ነው። የሀገር ውስጥ ገበያ ያለም አለ፣ የውጭም ገበያ አለ። ይሄ ትልቅ ምቹ ሁኔታ ነው። ሌላው ምቹ ሁኔታ እኛ ጋር ኢትዮጵያ 365 ቀናት እጽዋት የሚያድግባት ሀገር ነች። ሙቀት አለ። ሙቀት ካለ፣ እርጥበት ካለ እና አፈር ለም አፈር ካለ እጽዋት የማያድግበት ምንም ምክንያት የለም። እኛ የደን ምርት ውጤት የምንገዛቸው አገሮች አንድ ዛፍ ተክለው ለምርት ለማድረግ 80ና 120 ዓመት ይፈጅባቸዋል። ስለዚህ ለልጅ ልጆቻቸው ነው ደን የሚያለሙት ማለት ነው። እኛ ግን አንድ ዛፍ ተክለን 10 ዓመት ባልሞላ መጠቀም እንችላለን። ስለዚህ እኛ እየተከልን ያለነው ለራሳችን ነው፣ ለራሳችን ጭምር ነው፣ ለሚቀጥለው ትውልድ ብቻ አይደለም። እኛ መጠቀም እንችላለን። በእኛ እድሜ ተክለን እነሱ አንድ ጊዜ በ80 ዓመት አንድ ጊዜ የሚያመርቱትን እኛ እና በ120 ዓመት የሚያመርቱትን እኛ 10 ጊዜና ከዛ በላይ ማምረት እንችላለን። ስለዚህ አሁን ያለውም ህዝብ ተጠቅሞ ስራ እድል ፈጥሮበት ለቀጣዩም ትውልድ ቅሪት ማስቀረት ይቻላል እና ይሄ ሙቀት መኖሩ፣ የፀሐይ ብርሃን መኖሩ እንደ አንድ ሀብት መታየት አለበት የሚል እንትን አለኝ እና እነዚህ ትልልቅ ምቹ ሁኔታዎች ናቸው።
መልካም አጋጣሚ።
ይሄ ለአረንጓዴ አሻራችን ማለት ነው። የወጣት ጉልበት አለ፣ ሰፊ ወጣት ጉልበት አለ እና ሰፊ ገበያ አለ። የሀገር ውስጥም አሁን ከተሞች እያደጉ ሲሄዱ ፕላስቲክና ብረት አይደለም መጠቀም የሚፈልጉት፣ የእንጨት ምርት ነው መጠቀም የሚፈልጉት። ስለዚህ ገበያ አለ፣ የውጭም ገበያ አለ፣ የሀገር ውስጥም ገበያ አለ። ይሄን ይዘን የሚታዩ ተግዳሮቶች አሉ። እነሱን ተግዳሮቶች መፍታት ደግሞ በጣም ተገቢ ይመስለኛል። ይሄም ምቹ ሁኔታ አሁን ያለውን የአረንጓዴ አሻራ እንቅስቃሴ መሬት ላይ በአግባቡ አስነክቶ ውጤታማ ለማድረግ በተለይ የታችኛው መዋቅር በደንብ መጠናከር አለበት። ኮሚሽኑ በፌዴራል ደረጃ ይህን ስራ በአግባቡ እየመራ ነው። ነገር ግን በተዋረድ ከክልል እስከ ወረዳ ያሉ አደረጃጀቶች መጠናከር አለባቸው፣ ተናባቢ መሆን አለባቸው። ይህንን initiative ሊመጥን የሚችል አደረጃጀት፣ የሀብትና የሰው ኃይል ስምሪት ያስፈልጋል። በጣም ትልቅ የተራቆተ አካባቢ እንዳለን ነው መረጃዎች የሚያሳዩት። ይህንን ለማዳን ሰፊ ህዝብ ማንቀሳቀስ፣ ሰፊ ሀብት ማንቀሳቀስ ይጠይቃል። ስለዚህ ይህንን በሙያ ሊመራ የሚችል፣ ለአርሶ አደሩ ምክር ሊሰጥ የሚችል የባለሙያ ጠንካራ የባለሙያ ስምሪት ያስፈልጋል የሚል አስተያየት ነው ያለኝ። ይሄ በጣም ተገቢ ነው። ሁለተኛ እያለማን ያለነው በተራቆተ አካባቢ፣ ለምነቱ በተጎዳ አካባቢ ነው። ለዛም ነው ጽድቀቱ ከፍተኛ ተግዳሮት ያለበት። ለም መሬት ላይ አይደለም እየተከልን ያለ ነው፣ የተራቆተ መሬት ላይ ጭምር ነው እየተከልን ያለ ነው። ስለዚህ ይሄ በየጊዜው እንክብካቤ ይጠይቃል፣ ለምነቱን ማሻሻል ይጠይቀናል፣ በተደጋጋሚ መትከልም ሊጠይቀን ይችላል። ይህንን ሳንሰለች መስራት አለብን። ስለዚህ ከዚህ አንጻር በጥራት ስራዎችን በጥራት የመስራት፣ የመሬት ዝግጅቱን በጥራት የማከናወን፣ የችግኝ ዝግጅቱን በጥራት ማከናወን ይጠይቀናል። ችግኝ በፕላስቲክ ማፍላት ያስፈልጋል። ምክንያቱም ችግኙ ችግኝ ጣቢያ ቆይቶ ወደ ተከላ ቦታ ስትወስደው የማያውቀው ሀገር እየወሰድከው ነው፣ የማያውቀው አካባቢ እየወሰድከው ነው። ስለዚህ ለመለማመድ ጊዜ ይፈጅበታል። ግን ከናፈሩ በፕላስቲክ የተፈላ ችግኝ ከናፈሩ እዛ የተለየ አካባቢ ሲሄድ ያ ይዞት የሄደው አፈር ያለማምደዋል። ስለዚህ በፕላስቲክ የተፈላና ያለ ፕላስቲክ የተፈላ ችግኝ እኩል ሊጸድቅ አይችልም። ስለዚህ በተቻለ መጠን በፕላስቲክ ችግኞቻችን ማፍላት፣ ስለዚህ ጥራት በደንብ መታየት አለበት የሚል እንትን ነው። ከጤነኛ ዘር ዛፍ የተሰበሰበ ዘር እና ጤነኛ ችግኝ፣ በጣም ጠንካራ ችግኝ፣ ሄዶ የሚጸድቅ ችግኝ እና በፕላስቲክ የተፈላ ችግኝ ማዘጋጀት ይጠበቅብናል እና ጥራቱ ግምት ውስጥ ያስገባ ስራ መሰራት አለበት የሚል አስተያየት ነው ያለኝ። ጽድቀታችን እንድናሻሽል፣ ምክንያቱም የምንተክልበት መሬት በጣም የተራቆተ አካባቢ ነው። አንዳንድ ጊዜ አስተያየት ሲሰጡት ያለ ጽድቀቱ ዝቅተኛ ነው የመሳሰለው ነገር ነው። ጽድቀቱ ዝቅተኛ ሊሆን ይችላል። ምክንያቱም ያለንን ተጨባጭ ሁኔታ በደንብ እንረዳ። የአፈር ለምነት የተጎዳበት አካባቢ ነው ያለን። ይህን አካባቢ በአግባቡ የአፈር ለምነቱ እስከሚመለስ ድረስ ህይወት እዛ ላይ ለማቆየት ተግዳሮት መሆኑ አይቀርም። ተደጋጋሚ መትከልም መጠየቁ አይቀርም። ሰፊ እንክብካቤ መጠየቁ አይቀርም። ስለዚህ ይህንን ሳንሰለች መስራት ይገባናል የሚል እንትን አለኝ።
መልካም።
ተባይና በሽታም የአየር ንብረት ለውጥም ራሱ ተግዳሮት መሆኑ አይቀርም የሚል እንትና ያለኝ።
እሺ፣ ሌሎች ያልተነሱ ካሉም
ሌላው ባለቤትነት ነው። ባለቤትነት በጣም ወሳኝነት አለው። በተለይ በወል መሬቶች ላይ የምንተክለው ተከላ ባለቤት ያስፈልገዋል። ስለዚህ ባለቤት መስጠት፣ ለወል ተጠቃሚዎቹ ካርታ የመስጠት፣ ሰርቲፊኬት የመስጠት ስራ፣ መረጃውን በአግባቡ የማያዝ ስራ፣ ባለቤት ከሰጠነው ይንከባከበዋል፣ ይጠብቀዋል። ስለዚህ ስራው የአንድ ወቅት ሳይሆን፣ የክረምት ብቻ ሳይሆን የአመት ሙሉ ስራ መሆኑን ተረድተን አመቱ ሙሉ እንክብካቤ ልናደርግ፣ ከተከላ በኋላ ሄደን መኮትኮት፣ ማረም፣ መጠበቅ ያስፈልጋል።
ይሄንን ነገር ታች ድረስ ወርዶ ቀደም ሲል እንደተባለው ከዘር ጀምሮ ማን የት ቦታ መትከል አለበት፣ ምን አይነት ነገር ነው መትከል ያለበት፣ አሁን እስካሁን በመጣንበት ሂደት እንደው ምንድን ነበሩ ተግዳሮቶች? በእናንተስ እንደው ይሄንን ነገር በአግባቡ ለማድረግ ችላችኋል ማለት ይቻላል ወይ? በአግባቡ?
አቶ ከበደ ጥሩ ገልጾታል። ከመልካም አጋጣሚ አንጻርም እኛ እንደ ደን ባለሙያ፣ እንደ ደን ተመራማሪ፣ እንደ ደን አስተማሪ ይሄንን አጋጣሚ፣ ይሄንን ንቅናቄ በጣም rejoice ነው የምናደርገው። ምክንያቱም ዘርፍህ ሲያብብ ለሀገር ኢኮኖሚ ሊያበረክት የሚችለውን አስተዋጽኦ እያሰብከው ሳይሆን ሲቀር እየታመምክ ኖረ ይሄ አጋጣሚ ሲመጣ በጣም ደስ ይላል። Because እኛ አይደለም የምንጠቀመው፣ ሀገር ነው የሚጠቀመው። ስለዚህ ሀገር ከመጠቀሙ አንጻር ይሄ አቅጣጫ መያዙ ጥሩ ጥሩ ነው ብለን ነው የምንወስደው። ከተግዳሮት አንጻር እንግዲህ ንቅናቄ ሲባል ሁልጊዜ በጣም በታቀደ ABCD ው ባለቀ አይደለም የሚሰራው። በተሻለ መጠን ህዝባዊ እንቅስቃሴ ነው የሚደረገው። ችግኝ በጋራ ነው የሚፈላው። በየአካባቢው እስከ አርሶ አደሩ እስከ ገጠር እያንዳንዱ ቀበሌ ችግኝ በተሻለ መጠን ያፈላሉ። ቅድም እንደተባለው ያው የችግኝ ማፍያ ፕላስቲክ ማግኘቱ መጠቅጠቁ ታች ጋር ስትሄድ ይቀራል። እንግዲህ ባዶም ይዘራል። በተቻለ መጠን እርጥብ መሬት ካገኘ፣ ጥልቅ አፈር ካገኘ እሱም ይጸድቃል። እርጥበት አካባቢዎች ላይ ማለት ነው። ደረቅ አካባቢዎች ላይ success ኡ በጣም ዝቅተኛ ነው እና አንዱ ትልቁ ተግዳሮት ልቅግጦሽ ነው። በተለይ አርሶ አደሩ የራሱ መሬት ላይ የተተከለ ችግኝ ላይ ከብት አያስገባም፣ በምንም አይነት አይፈቅድም። ባለቤት የተሰጣቸው መሬቶች ላይ
ይጠብቃቸዋል።
ይጠበቃል። ያ ግን ደግሞ በጣም ብዙ ሚሊዮን ሄክታር ልንተክል ነው። ያ ካደገ በኋላ ነው እንግዲህ ባለቤትነት ልትሰጠው የሚችለው። ተስፋ ካደረገ እኮ ነው ሰው የሚጠብቅልህ። ተስፋ እስኪያደርግና ያንን ወደ ግል ሴክተር ከመቀየር በፊት ግን በመንግስት ልትጠብቅና ልታደራጅ ልታጠናክረው ይገባል። ያን ብዙ ሚሊዮን ሄክታር ማለት ነው። ቅድም አቶ ከበደ ሲያነሳ እንደነበረው እኛ እንደ ምርምር የምናስበው ምንድን ነው፣ ምን ዞኖችና ወረዳዎች ብቻ አይደሉም። ኮሚሽን መስሪያ ቤቱም የመስክ ቡድን ያስፈልገዋል ነው። በመስክ ቡድን አሁን ያለውን የቢሮ አደረጃጀት እንደገና extend አድርጎ ማለት ነው በመስክ ቡድን መጠናከር አለበት። በየክልሉ በፌዴራል ደረጃ ክልሎችን የሚደግፍባቸው የደን ተከላ site ኦች መኖር አለባቸው፣ በእኛ እይታ ማለት ነው።
እንደ ምርምር ተቋም ያስተዋላችሁት ነገር አለ ወይ? ማህበረሰቡ ሲተክል ቀደም ሲል እንደተባለው ከዘር ጀምሮ የት ልትከል፣ እንዴት ልትከል፣ ከተተከለ በኋላ ደግሞ ቀጣይነቱን የማየት፣ ተክሎት መሄድ ብቻ ሳይሆን ቀጣይነቱን የመከታተል ማን ነው ባለቤት ወስዶ እሱንም
በነገራችን ላይ አርሶ አደሩ በዛፍ ተከላ ተመርቋል ማለት ይችላል። እውነቱን ልንገር፣ እኔ እጅግ በጣም በአርሶ አደሩ ስራ ደስተኛ ነኝ። አርሶ አደር ተክሎ ዛፍ አይሞትም። ምናልባት እኛ ከውጭ አተካከሉን ስር አሁን አንድ ዛፍ ችግኝ ሲተከል የስር ሳይታጠፍ ስር ቀጥ ብሎ እንዲሄድ ስር ከፍቶለት ስሩ እንደዚህ አድርጎት ማሳቀፍ አርሶ አደር ጋር ይሄ ጥያቄ የለውም፣ ያውቀዋል። እና አርሶ አደር ተክሎት በራሱ ማሳ ላይ ዛፍ አይሞትም። በጣም ጽድቀቱ ከፍተኛ ነው፣ በጣም ከፍተኛ ነው። እንደው በጣም ደረቅ አካባቢ ካልሆነ ማለት ነው። ስለዚህ እኛን የሚያስጨንቀን አርሶ አደሩ አካባቢ በራሱ ማሳ ላይ የሚተክለውና በወል መሬት ላይም ተባብረው የሚተክለው ምንም ችግር የለብን። ግን ሌላውን ህብረተሰብ ስታንቀሳቀስ እሱን የሚመራ ሰው ያስፈልጋል። Because እዛ ቦታ ላይ አልነበረማ፣ ሙያው ሌላ ነው። ሌላው ህብረተሰብም በንቅናቄ ወጣቱ በተለያየ ስራ ላይ የተሰማራው ሰው መትከል ይፈልጋል። እሱን መምራት ያስፈልጋል። እሱን ስንመራ ነው እንግዲህ አንዳንድ ተግዳሮቶች፣ ችግሮች፣ ማስተካከያዎች የሚወሰዱ። ወደ ኋላ ትቀራለህ። እንደ መስክ team ከተተከለ በኋላ ወደ ኋላ ቀርተህ በአግባቡ የተተከሉትን ጥሩ ነው ብለህ ያልሆኑትን አስተካክለህ ነው የምትወጣው። አሁን ግማሽ ቀን የሚፈጅ ተከላ ላይ ወደ ኋላ ቀርተህ ሶስት አራት ሰው ሆነ ጥሩ ያልሆኑ የተተከሉትንና ያልተስተካከሉ አስተካክለህ ትወጣለህ።
አሁን በሱ ደረጃ ይደረጋል።
ይሄ ያለ ነው፣ natural ነው። ምክንያቱም አንድ
አሁን በሱ ደረጃ አሁን በሚደረጉ ዘመቻዎች እንደዛ ይደረጋል።
አው አሁን ለምሳሌ የምንተክልባቸው ቦታዎች ላይ አንድም ሁለትም ሰው ወደኋላ ቀርቶ ያስተካክላል። Even ከተከላ በኋላ ከተወሰነ ቀን በኋላ ተመልሶ ይሄዳል site ድረስ። Site ድረስ ሄዶ እስቲ ዛፎቻችን እንዴት ነው የተቀመጡት፣ ትክክል ያልሆነ አተካከል አስተካክሎ ይመጣል። አረም ሲበቅል ተመልሶ መጥቶ የማስተካከል የማረም ነገር ይታያል። እና ይሄ በዘመቻ ተከላ ላይ ይሄን መጠበቅ አለብን። እንግዲህ perfect ሊሆን እንደ አርሶ አደር አይሆንም። አርሶ አደር ጋር ችግር የለም።
ከባለፈው ዓመትም እኮ በዚህ ዓመት የተስተካከሉ ነገሮች አሉ።
እየተሻሻለ ይሄዳል። ሰው እየለመደ ነው የሚሄደው። አሁን አምና ሲተክል ነበር። አሁን ለምሳሌ ዛሬ ዘንድሮ አፈር መጀመሪያ ጉድጓድ ስትቆፍር ከላይ ያለውን አፈር ለብቻው ታስቀምጣለህ፣ ከታች ያለውን አፈር ለብቻው ታደርጋለህ። መጀመሪያ የምትመልሰው ከላይ ያነሳውን አፈር ነው ወደ መሬት። እሱን እናስተምራለን በየቦታው እየተገኘ ማለት ነው። ስተክሉ መጀመሪያ orientation ይሰጣል። ስተክሉ ይሄን ታደርጋላችሁ። ችግኝ በጣም እርጥበት ያለው ቦታ ከሆነ ልክ ከመሬት አኳያ ከፍ እንዲል፣ ደረቅ አካባቢ ከሆነ ግን ዝቅ አድርገህ ትተክለዋለህ። ምክንያቱም እርጥበት እንዲገባለት ትፈልጋለህ ጉድጓድ ውስጥ ወደፊት ማለት ነው። በጣም እርጥበት ያለው አካባቢ ከሆነ ግን ያበሰብሰዋል። ስለዚህ አፈር ውሃ እንዳይዝ ከመሬት አኳያ እንዲሆንና ፈሶ እንዲያልፍ ታደርጋለህ። ይሄንን በየጊዜው እየተገኘን orientation እንሰጣለን። ተከላዎች ላይ ሳንገኝ አንቀርም። የፈለገው ተከላ አለ ከተባለ እንሄዳለን። እና የእኛም የመስክ team በየማዕከሉ ያሉ ተመራማሪዎቻችንም በየተከላው የተገኙ ይህንን orientation ይሰጣሉ።
በጣም ጥሩ። እንግዲህ በደንብ ምናልባት አቶ ከበደ ቀደም ሲል ስላቋረጥኩኝ ተግዳሮቶቹ ላይ ያልተነሱ ነገሮች ካሉ አንስተን እንግዲህ አሁን የማጠቃለያ ዘመቻው የማጠቃለያ እየተጠቃለለ ነው። ግን ይሄ ማለት ደግሞ አበቃ ማለት ላይሆን ይችላል። በቀጣይ እንክብካቤ ያስፈልጋል። ቀደም ሲል እንደተባለ የባለሙያ ድጋፍ ያስፈልጋል። ሌሎች ሌሎች ነገሮች እና ምንድን ነው ልናደርግ የሚገባው፣ አትኩሮት ልንሰጥ የሚገባው ነገር፣ የምንፈልገውን ኢኮኖሚያዊ የሚሆን አካባቢያዊ ጥቅም ለማግኘት ምንድን ነው ማድረግ የምንችለው፣ ከማንስ ምን ይጠበቃል የሚለውን የማጠቃለያ ሀሳቦች እናንሳ።
ቀደም ብዬ እንዳነሳሁት መፈታት ያለበት ይሄ በጋራ መሬት ላይ እየተከልን ያለ ነው። ባለቤት በሌለው መሬት ላይ እየተከልን ያለ ነው። እሱ ትኩረት ያስፈልገዋል። የቀጣይም ትኩረት መሆን አለበት። ባለቤት ልንሰጠው ይገባል። ሰርቲፊኬት እነዛ እዛ ተከላ ላካሄዱ አካባቢዎች ለዛ ሰፈር ያንተ ነው ይሄ መሬት መጠቀምና ይሄ ደን ያንተ ነው ብለን ሰርቲፊኬት ከሰጠነው ይንከባከበዋል፣ ለጥቅም ያደርሰዋል፣ ይጠቀሙበታል። ስለዚህ እሱ ችግር መፈታት ከቻል እኔ የኢትዮጵያ የደን ልማት በዚህ ካስቀጠልነው ምናልባትም እንደ ህዳሴው የኢትዮጵያን ህዝቦች ሊያስተሳስር የሚችል ነው። እንደውም እንደ ህዳሴው ቀጣይ አጀንዳ ይሆናል ብዬ እገምታለሁኝ አሁን የተጀመረው የአረንጓዴ አሻራ እንቅስቃሴ። ምክንያቱም ደን ማለት ውሃ ነው። ሳይንሳዊ ጥናቶች እያሳዩ ያሉት ዝናብ ለማግኘት ውሃ ለማግኘት ደን መኖር አለበት ነው። አይደለም የኢትዮጵያ ደን፣ የሌሎች የአፍሪካ ሀገሮች ደን በእኛ ላይ አስተዋጽኦ እያደረጉ ነው። ስለዚህ እኛ ደን አንድ ኢትዮጵያ ጫፍ ላይ የሚለማ ደን ቢጨፈጨፍ ሌላ ኢትዮጵያ ጫፍ ላይ ያለ ህብረተሰብ እንደሚጎዳ ሳይንስ እያረጋገጠ ነው። ስለዚህ እንደ ህዳሴው ግድብ በጣም ሊያስተሳስረንና ሁላችንም ተቀናጅተን ተነስተን ይህን የተራቆተ አካባቢያችንን ለመቀየር አንድ አጀንዳ ይሆናል ብዬ ነው የምጠብቀውና በተለይ በጋራ ወይም ወል መሬት ላይ የምንተክላቸውን ችግኞች ባለቤት እስከሰጠናቸው ድረስ በጣም በርካታ ርቀት መሄድ እንችላለን የሚል ሀሳብ ነው ያለ። ይህን ስናደርግ እኔ ኢትዮጵያ ውስጥ በዚህ መንገድ የደን ልማቱን ካካሄድንና የስራ እድል ሰፊ የስራ እድል ልንፈጥር የምንችልበት ሴክተር ነው። ይሄ ማለት ምን ማለት ነው? አሁን አደገኛ በሆኑ መንገዶች በባህር ላይ እየሄደ ህይወቱን እያጣ ያለ ወጣት እንታደጋለን ማለት ነው። በሀገሩ ሰርቶ እንዲበላ እድል አገኘ ማለት ነው። ኢምባር የሚባል አንድ የቀርከሃ ላይ የሚሰራ ድርጅት ባጠናው ጥናት ኢትዮጵያ በየዓመቱ ከ450 ሚሊዮን ዶላር ያላነሰ ለተለያዩ የደን ምርት ውጤት ዶላር ታወጣለች ይላል። ይህም መቀየር አለብን። ይህን ለመቀየር የግል ባለሀብቱ በእሴት ጭማሪው ላይ፣ በደን በእንጨት ኢንዱስትሪው ላይ መሰማራት አለበት። ይህንን ካደረግን import substitute እናደርጋለን ማለት ነው። ለእንጨት የምናወጣውን የውጭ ምንዛሬ ለሌላ እናውለዋለን ማለት ነው እና በዚህ ረገድ የግል ባለሀብቱ መሳተፍ ተገቢ ነው፣ ሰፊም ገበያ ያለ የሚል ሀሳብ ነው ያለኝ። በአጠቃላይ በዚህ ክረምት ሰፊ ንቅናቄ ሰው ከኮሮና ራሱን እየጠበቀ ከፍተኛ ተግዳሮት ነው ኮሮና የሆነብን በአጠቃላይ ለልማት ስራችን። ነገር ግን ሰው የጤና ሚኒስቴር የሚሰጠው ምክር እያከበረ ያደረገው የደን ተከላ እና የፍራፍሬ ልማት ተከላ ስራ በጣም በጣም የሚደነቅ ነው። ስለዚህ ይህንም በክረምት በዚህም መንገድ በአስቸጋሪ ሁኔታ ውስጥ ሆነን ያለማነውን የተከልነውን ችግኝ ከተከላ በኋላ የመንከባከብ፣ የማረም፣ ውሃ የማጠጣት፣ ማሳደግ አለን። ልጅ ወልዶ እንደምናሳድገው አሳድገን ለጥቅም ማድረስ አለብን። ተጠቃሚዎቹ ራሳችን ተጠቃሚዎች ልጆቻችን ስለሆኑ ለጥቅም ማድረስ አለብን። ለጥቅም ለማድረስ ደግሞ ተገቢውን እንክብካቤና ጥበቃ ልናደርግ ይገባል።
ማህበረሰቡ ከዚህ በኋላ ቀደም ሲል እንደተባለው ሊያውቃቸው የሚገቡ ነገሮች ካሉ፣ እንዲሁም ደግሞ ሌሎች በጋራ ሊሰሩ የሚችሉ ተቋማትም እነዚህ ነገሮች አስተካክለው ውጤት እንዲኖረው ነው። ቀደም ሲል እንደተባለው የማህበረሰቡን ጉልበት ስንጠቀም በጣም እንደ ሀገር የምንጠቀም የምናገኘው ነገር አለ ብለናል። አካባቢያዊ የምናገኘው ነገር አለ፣ እንደ አፍሪካም እንደ ዓለምም የምናገኘው ነገር ተብሎ ቀደም ሲል ስለተጠቀሰ ያን ውጤታማ እንዲሆን እንደው ምን ብናደርግ ይሻላል የሚለው የማጠቃለያ ሀሳብ መስጠና ነው።
እሺ፣ እንግዲህ የኛ የተፈጥሮ የመሬት አቀማመጣችን ተዳፋት ተራራማ የበዛበት ነው ኢትዮጵያችን። ያ በተለያየ ደረጃ ላይ ይታረሳል። ሲታረስ እንግዲህ በተቻለ መጠን የሀገሬ ሕዝብ የተወሰነ ቦታ ላይ እርከን ይሰራበታል። አንዳንድ ቦታዎች ላይ ደግሞ ያለ እርከንም ዝም ብሎ የሚያርሱ አሉ። እርከን የሰሩ አፈራቸውን ይጠብቃሉ፣ ውሃ ይይዛሉ። እኛ በምርምሩ የምንለው ምንድን ነው? በእያንዳንዱ የመሬት እርከን ላይ ለኢኮኖሚና ለአካባቢው ሁለንተናዊ ጠቀሜታ ሲባል ዛፍ ሊኖረው ይገባል። ስለዚህ ከዛ አንጻር ይሄ እንደ ሀገር በንቅናቄ እንዲያዝ ነው። በተለይ ተዳፋትማ በሆኑ የእርሻ መሬቶች ላይ፣ ተዳፋትማ በሆኑ የእርሻ መሬቶች ላይ እያንዳንዱ አርሶ አደር እርከን ሊኖረው ይገባል። እርከኑ ላይ ደግሞ ለኢኮኖሚና ለአካባቢው ሁለንተናዊ ጠቀሜታ ሲባል ዛፍ ሊኖረው ይገባል። የኛ በዚህ አረንጓዴ አሻራ ንቅናቄ ውስጥ ይሄ ቢሰራ እጅግ በጣም አረንጓዴነቱ የዛፍ ሽፋናችንን ከፍ እናደርጋለን። የኤዥያ ሀገሮች ተራሮቻቸውን ተክለዋል። የዛፍ ሽፋናቸውን የደን ሽፋናቸውን መጨመር ከዛ በላይ አይችሉም። ምንድን ነው የሚያደርጉት? በእርሻ ማሳ ላይ እርከኖች ላይ ዛፎችን እየተከሉ ነው የዛፍ ሽፋናቸውን እየጨመሩ ያሉት። ኢትዮጵያችን አርሶ አደራችን ተዳፋትማውን ቦታ በሙሉ እያረሰ ነው። የመሬት አጠቃቀም ህጉ ወደፊት ጊዜ የሚፈታ ነው። እሱ ረጅም ጊዜ የሚፈጅ negotiation፣ ከህብረተሰቡ ጋር ማስተማር ብዙ የሚጠይቅ ነገር አለው። ዛሬ ላይ የመሬት አጠቃቀም ህግ ፖሊሲ ብናወጣና ተግብር ብንለው ይሄ የሶሻሊዝም አብዮት ካልፈነዳ በስተቀር በአንድ ጊዜ ሊሆን አይችልም። በጣም ረጅም ጊዜ ወስዶ ህብረተሰቡ አውቆት ጥቅሙን ጉዳቱን በፖሊሲ ተደግፎ በተከታታይ እንግዲህ ስራ ተሰርቶ ነው ሊመጣ የሚችለው። እስከዛ ግን በተቻለ መጠን የደን መሬትም ሆኖ እርሻ ላይ ያሉ መሬቶች በሙሉ ተዳፋትማ መሬቶች እርከን እንዲኖራቸው፣ እርከናቸው ላይ ዛፍ እንዲኖር፣ ይሄ የሀገራዊ አረንጓዴ አሻራውን በጣም ያሳካል። በእኛ በኩል በደን ምርምሩ እንግዲህ ለየስነ ምህዳሩ ከዚህ በኋላ ለየስነ ምህዳሩ የሚሆኑ ዛፍ ዝርያዎችን ለይተን ለየክልሎች ምክር ሀሳብ መስጠት፣ እነዚህ የዘር አቅራቢዎች ደግሞ በበቂ ደረጃ ዛፍ ዘር እንዲያቀርቡ ማበረታታት፣ ኔትወርኩን ማጠናከር። ምክንያቱም ኔትወርኩ ዛሬ ላይ ይሄ ዘር እዚህ ጋር ፈልጋለሁ ሲል ለምሳሌ አማራ ደን ኢንተርፕራይዝ ጋር ወይም ኦሮሚያ ደን ኢንተርፕራይዝ ጋር ደን ካለ፣ ማነው ዘር ካለ፣ ያዘጋጁት ብዙ ኩንታል ዘር ካለ ያን በኔትወርክ ካላያያዝከው ገበያውን አያውቀውም፣ የት ጋር ምን እንዳለ አያውቅም። ስለዚህ ይሄንን ነው በቴሌግራም connection የኛ የዛፍ ዘር ማስተባበሪያ ዳይሬክቶሬት በቃ በየጊዜው frequently update ያደርጋል። እዚህ ጋር ተጨማሪ ዘር ገብቷል፣ እዚህ ጋር ተጨማሪ ዘር ይሄኛው ድርጅት አስገብቷል፣ የግልም የማህበራትም። ስለዚህ ይሄ እንግዲህ አገራዊ ንቅናቄውን ከዘር ነው፣ እንግዲህ ሁሉ ነገር የሚጀምረው ከዘር ነው፣ ጥራት ካለው ዘር። እና ያንን ይዘን ሁላችንም በርብርብ ከሰራን፣ ቅድም ያልነውን መንግስትም ደግሞ በሂደት የመስክ የደን ተከላ ቲሞችን ከማጠናከር አንጻር የክልላዊ አደረጃጀቶችን አጠናክሮ፣ በፌዴራል ደረጃም ኮሚሽን መስሪያ ቤቱ የደን ቡድኖችን አጠናክሮ ከሄደ ምርምሩ ይሄን እፈልጋለሁ ሲል ነው ለ service የሚሰጠው።
Guide ም ያደርጉታል። እኛ ይሄን እንፈልጋለን ሲሉ guide ያደርጋሉ ማለት ነው። ስለዚህ በዛ አግባብ በትብብር ከሰራን I think አረንጓዴ ኢትዮጵያን፣ አሁን የተጀመረውን አረንጓዴ ኢትዮጵያን የመፍጠር ሂደት በተሳካ ሁኔታ ይጠናቀቃል ብዬ አስባለሁ።
በጣም እናመሰግናለን። ተመልካቾቻችን፣ እንግዲህ ቀደም ሲል በወቅታዊ ውይይታችን በተለይም ደግሞ የአረንጓዴ አሻራ ለደን ዘርፉ እንዲሁም እንዳጠቃላይ የሚያስገኝልን ጠቀሜታ ምንድን ነው፣ እንዲሁም ምን ማድረግ ይቻላል የሚሉ ሀሳቦችን ቀደም ሲል እናነሳ ቆይተናል። እዚህ በነበረን ቆይታ ሰፋ ያለ ማብራሪያ ሲሰጡን የነበረውን እንግዶቻችን አቶ ከበደ ይማም የአካባቢ የደንና የንብረት ለውጥ ኮሚሽን ምክትል ኮሚሽነር ናቸው። እንዲሁም ሁለተኛ ላይ ያሉት ዶክተር አጌና አንጁሎ የኢትዮጵያ አካባቢና የደን ምርምር ኢንስቲትዩት ምክትል ዋና ዳይሬክተር ናቸው። ከልብ እናመሰግናለን። ተመልካቾቻችን፣ ታሪኩ ታዬ ውይይቱን እየመራው ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጊያለሁ። ስለነበረን ቆይታ እናመሰግናለን። ጤና ይስጥልኝ።